ሰላም ጤና ይስጥልኝ ውድ ሀይሚ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ማሮቼ እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ እያልኩኝ ዛሬ እንግዲህ ለልጆቻችሁ ሱፐር ማርኬት ላይ በጣም በውድ ዋጋ የምትገዙትን ማርማራታ በቤታችን ውስጥ እንዴት መስራት እንደምንችል ነው የምናየው ማለት ነው። ዛሬ በአረብኛ ሙሽሙሽ ነው የሚሉትኝ የሙሽሙሽ ማርማራታ አሰራር ነው የምናየው። በመጀመሪያ በዚህ መልኩ ታዘጋጁትና አጥቤዋለሁኝ። አጥቤው ውሃው ደርቋል። በመቀጠል እንደዚህ ለእጃችሁ ጋውን ትለብሱና ፍሬውን እያወጣችሁ ውስጡ ደግሞ ንጹህ መሆኑን እያረጋገጣችሁ እንትን ትሉታላችሁ። ፍሬውን እንጥላለን። ፍሬውን አንጠቀምም፣ እንትኑን ብቻ እንጠቀማለን። ሁሉንም እንትን ልበለውና እንገናኛለን። እስከዛ ለሀይሚ ዩቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ሀሳብ አስተያየታችሁን comment ላይ እየጻፋችሁ like፣ share እያደረጋችሁ አበረታቱኝ። ወዳችሁ ፈቅዳችሁም ስለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ያው ጣፋጭ ነገር ብዙ ባይመከርም ግን ልጆች ይወዳሉና ከሱፐር ማርኬት ገዝታችሁ ከምታበሏቸው እንዴት እንደተሰራ ሳታውቁ የታሸገ ምግብ ከምታበሏቸው ኬሚካልም ሊኖር ስለሚችል ሊኖረው ይችላል። Expired እንዳይሆን የሚጨመርበት ነገር ግብአቶች ስለሚኖሩ ቤታችሁ ሰርታችሁ ለልጆቻችሁ ሆነ ለራሳችሁ መጠቀም ትችላላችሁ። እንግዲህ እንደምታዩት እዚህ ጋር ሁለቱንም ከሁለት አካፍየዋለሁ፣ ብዙ ስለሆነ ፍሬውን አውጥቼ ጨርሻለሁኝ። ሁለቱም እንትን ላይ ያለው 2 2 ኪሎ ነው። ለ1 ኪሎ 750 ግራም ስኳር ነው የሚጨምረው። ለእያንዳንዱ ኪሎ 750 750 ግራም ስኳር እንጨምራለን። በመቀጠልም እንትን እንለዋለን፣ በደንብ እንቀላቅለዋለን። ማታ ላይ እንደዛ አድርጋችሁ አሳድራችሁት ጠዋት ላይ ነው እንትን የምትሉትኝ። አሁን እንደምታዩት የሚጨምረው 750 ግራም ነው። ሚዛን ነው የምታዩትኝ። እየመዘንኩ ነው እየጨመርኩ ያለሁትኝ። የተለያዩ በ strawberry ም በተለያየ ነገር መስራት ይቻላል። ባናናስ ምናምን አናናስ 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 አንዴ ምላሴ የተያዘ እኮ እንደዚህ ነው የሚባለው አይደለ? Okay። ለማንኛውም እንደዚህ በዚህ መልኩ እናዋህደዋለን። አዋህደ ነው ስካሩ በራሱ እስከሚሟማ እንደዚህ ከአንድ ሰዓት ምናምን በዘለለ እየመጣችሁ እንደዚህ ብትቀላቅሉት ጥሩ ነው። ባትቀላቅሉትም አንዴ ከቀላቀላችሁ ችግር የለም ይሟሟል። ግን እየቆያችሁ ብትቀላቅሉት ይበልጥ ጥሩ ይሆናል። ምናልባት ስካሩ ከስር ወርዶ የሚቀመጥ ከሆነ ማለት ነው። ሰው እንደዚህ እናደርግና ሁለቱንም ቀላቅለን እንከድነዋለን። አሁን ማታ ላይ ነው እንደዚህ አድርጋችሁ አሳድሩት። ጠዋት ላይ ከሰራችሁት ደግሞ ቀኑን ውሎ ማታ ላይ እንትን ማለት ትችላላችሁ። ማታ ላይ ማብሰል ትችላላችሁ። ጠዋት ላይ እንደዚህ ካደረጋችሁት፣ ማታ ከዘፈዘፋችሁት ደግሞ በነጋው ጠዋት ላይ ማለት ነው። አያችሁት? እንደምታዩት ስካሩ ወዲያው ነው እንትን እያለ ያለው፣ እየሟሟ ያለው። እንግዲህ የመጀመሪያው process ይሄንን ይመስላል። ወደሚቀጥለው እንሄዳለን። ክደኑትና አሳድሩት እንደዚህ አድርጋችሁ ጠዋት ላይ ከሆነም እስከ ማታ አውሉትኝ ማለት ነው። በዚህ መልኩ ከድኜ ቁጭ አድርገዋለሁ። እሺ እንግዲህ ወደ 12 ሰዓት ምናምን አቆይቼዋለሁኝ። በመቀጠል እንደዚህ ትልቅ ድስት ታመጡና ያዘጋጃችሁትን መረባ ወደ ድስቱ ትጨምሩታላችሁ። ድስቱ ላይ እንጨምረውና ጋዝ ላይ እንጥደዋለን። በመጀመሪያ ቀላቅሉትኝ። ከታች ምናልባት ቁጭ ያለ ስኳር ካለ በደንብ ቀላቅሉት። በነገራችን ላይ እኔ ከባድ ይመስለኝ ነበር፣ ግን በጣም እንደምታዩት እጅግ በጣም ቀላል ነው። እና እንደዚህ አድርጋችሁ ለምሳሌ ኢትዮጵያ ላይ ልጆች በጣም ነው የሚወዱትኝ። ከልጅ ከተቆራጭ እንትን ጋራ ይሄ toast ጋር ምናምን እየቀባችሁ እናንተም እንደዚህ ዘወትር ሳይሆን አልፎ አልፎ አንዳንድ ጊዜ ለቁርስ ምናምን ልትጠቀሙ ትችላላችሁ። እሺ፣ በዚህ መልኩ። እሺ ውዶቼ፣ እንግዲህ እንትን አረፋ ስለሚያወጣ አረፋ ማነሳበት ሳህን አዘጋጅቻለሁኝ። አረፋውን ማንሳት ስላለብን አሁን እንግዲህ እንደምታዩት ጋዝ ላይ ጥደነዋል። ማማሰል አለብን ቂጡ ስለሚይዝ እና አንድ አይነት color ይዞ እንዲወጣ ጣዕሙም እንትን እንዳይል ቂጡ ከያዘ taste ኡ እንዳይቀየርብን በጥንቃቄ መሆን አለበትኝ። እጃችንን ማቋረጥ የለበትም። እንደዚህ እያማሰልን እዛው መጠበቅ አለብን። ወዴትም ወዴትም መሄድ የለብንም። ከዛ አረፋ ሲያወጣ ደግሞ እናነሳለን። አረፋውን እንዳለ ምንም አይነት አረፋ ሳናስቀር ማለት ነው። ያው ብዙ ሰዓትም አይወስድም። ቶሎ ነው እንትን የሚለው፣ ቶሎ ይፈላል። እስከዛ በዚህ አጋጣሚ subscribe ሳታደርጉ እያያችሁ ያላችሁ subscribe አድርጉ። በቅንነት subscribe አድርጉ። እንግዲህ እንደምታዩትኝ አረፋው ወጥቷል። እጃችሁ እንዳያቃጥላችሁ በጣም ጥንቃቄ ማድረግ አለባችሁ። So እንትን እናነሳለን፣ አረፋውን እናነሳለን። በዚህ መልክ እንደዚህ እያደረግን አረፋውን እናነሳለን። አረፋው አያስፈልገንም ማለት ነው። እንዴት ነው ኢትዮጵያ ካስታወሳችሁ ክክ ገጠር ላይ ክክ እንትን ሲሉ ሲቀቅሉ ወጥ ለመስራት እንደዚህ አረፋውን ያነሳሉ። ካስታወሳችሁ የገጠር ልጆች። አሁን እንደምታዩትኝ አረፋውን እንዳለ አንስቼዋለሁ በዚህ መልኩ። አያችሁት? አሁን ሲፈላ ምናምን ሞልቶ ነበር። አሁን አረፋውን አንስቻለሁ፣ ጋዙንም አጥፍቻለሁ ስለበቃው ማለት ነው። አረፋውን ካነሳችሁ በኋላ ለአንድ ለ5 ደቂቃ ምናምን ከፈላ ይበቃችኋል። በዚህ አጋጣሚ መርሳት የሌለባችሁ ከጨረሳችሁ በኋላ ትንሽዬ ሎሚ እዚህ ድስቱ ላይ እንዳለ ጠብ ማድረግ አለባችሁ ማለት ነው። ትንሽዬ ሎሚ ጠብ አድርጉ። አሁን እንደምታዩት ሰይንዬው ላይ አድርጌያለሁ። ሰይንዬ ላይ ማድረግ አለብን፣ ምክንያቱም ከውጭ ላይ ፀሐይ ላይ መሆን ስላለበት ማለት ነው። መረባ ያው በአረብኛው መጣሁላችሁ መረባ እያልኩኝ መረባ ነው የሚሉትኝ። ማርማረታው ፀሐይ ላይ አድርጋችሁትኝ ለ2 ለ3 ቀን ማታ ማታ ቤት እያስገባችሁት ቀን ቀን እየወጣችሁ እያስቀመጣችሁት ውጭ ላይ፣ ከዛ ደግሞ ማማሰል አለባችሁ። በየተወሰነ ሰዓቱ በየሁለት ሰዓቱ ማማሰል አለባችሁ። ፊት ለፊት ያለው ድርቅ እንዳይልብን ማለት ነው። ለ3 ቀን ያክል ውጭ ላይ ታቆዩታላችሁ። እንደዚህ በዚህ መልኩ ሰርተን ጨርሰናል። እንግዲህ የሚቀጥለው ምንድነው? ውጭ ላይ ማድረግ፣ ፀሐይ ላይ ማድረግ ነው የሚቀረን ለ2 ለ3 ቀን። ፀሐይ በጣም ፀሐዩ high ከሆነ፣ ኃይለኛ ከሆነ 2 ቀን ሊበቃችሁ ይችላል። የቀረ 3 ቀን ይሄን አደርግበታለሁ። ውጭ ላይ ፀሐይ ላይ ሳደርገው ይሄን አደርግበታለሁ። የሆነ ተባራሪ ነገር አቧራ ምናምን እንዳይገባበትኝ ማለት ነው። ፀሐዩንም አያግደውም፣ ግን ሌላ ነገር እንዳይገባ ይከላከልልናል። ስራዬ ተብሎ ለምግብ እንትን እንደዚህ ለምግብ መክደኛ እየተዘጋጀ ነው። So በዚህ መልኩ ሰርተናል። አሁንም እስከ መጨረሻ አብራችሁን ቆዩ እያልኩኝ ወደ ቀጣዩ part። እንግዲህ እዚህ ጋር እንደምታዩትኝ ፀሐይ ላይ አድርገዋለሁ። እዛ ጋር የምታያቸው እዚህ ጋር የምታያቸው ሶስቱ አንደኛው ሰይንዬ ላይ የነበረውን ሞልቼው ነው ማለት ነው። አሁን ይሄ በሁለተኛው ቀን ነው። አንደኛው ሰይንዬ ላይ ያለው በቅቶት ነበረ። እንደዚህ ስታማስሉትኝ ይለያቸዋን ከለሩና ደግሞ ወፈርም ይላል። አሁን ይሄ ሁለተኛ ቀኑ ነው፣ ግን እስከ ሶስተኛ ቀን አቆየዋለሁ። አንደኛው ግን ያኔ በቅቶ ስለነበረ አንስቼ በማርትቤን ሞልቼዋለሁ። እንደምታዩት በጠርሙስ በጠርሙስ ነገር አድርጌ አጠገቡ ላይ እያያችሁ ነው። አሁንም ይህን ሲጨርስ አሳያችኋለሁኝ። ከእናንተ የሚጠበቀው like፣ share እያደረጋችሁ ቪዲዮውን እስከ መጨረሻ ማየት ነው ማለት ነው። እሺ ቤተሰብ፣ እንግዲህ እንደምታዩትኝ እንከድናለን እንደዚህ ምንም አይነት ነገር እንዳይገባበት። Okay ቤተሰብ፣ አሁን ይሄ ሶስተኛ ቀን ነው። እንደምታዩት አዘጋጅቻለሁ። ማርማራታችንን የምናስቀምጥባቸውን እቃዎች የታጠቡ ንጹህና ከዛ ደግሞ የደረቀ መሆን አለበት። ምንም አይነት ውሃ መኖር የለበትም። አያችሁት? መጀመሪያ እሳቱን ሳጠፋው ድስት ላይ እንዴት ቀጭን እንደነበረ አይታችሁታል። ፀሐይ ላይ ካቆየነው በኋላ ለ3 ቀን እንደዚህ በሚያምር መልኩ ማርማራታችን ተሰርቶ አልቋል ማለት ነው። እንደምታዩት እየሞላሁትኝ ነው አሁን። እኔ በጣም ነው የወደድኩት። በጣም ነው የሚጣፍጠው ከ toast ጋር toast ቀብታችሁ፣ toast ማለት ይሄ ተቆራጩ ዳቦ ማለት ነው። ከሱ ጋር ቀብታችሁ ይበላል። Normally ዳቦ ጋርም ቀብታችሁ መብላት ትችላላችሁ። ከሻይ ጋር እንደዚህ አንዳንድ ጊዜ አዘውትራችሁ አትብሉ፣ ያው ስኳር ስለሆነ ማለት ነው። በነገራችን ላይ እነትዬ በጣም ነው የሚወዱት። በጣም እንደዚህ ምግብ ከበሉ በኋላ ጣፋጭ ነገር እንትን ስለሚሉ ምሳ ከበሉ በኋላ ሁልጊዜ ይጠቀማሉ። በትንሹ ሳያበዙ እንደዚህ በአንድ ሻይ ማንኪያ ሁለት ምናምን እንደዚህ ይጠቀማሉ። ይህንን ይመስላል። ያኔ ወደ ዳር የወጣውን ጥርግ ማድረግ አለብን። መጨረሻ ላይ ሁሉንም እንደዚህ ሞልቼ ከዘጋው በኋላ ውሃው ወደ ውስጥ እንዳይገባ በመጠንቀቅ እናጥበዋለን። ያኔ ጭጫን ምናምን እንዳያመጣብን ካስቀመጥነው በኋላ ማለት ነው። Wow፣ እዩት ከለሩ እንዴት አባቱ እንደሚያምር የእውነት። እና እንደዚህ አድርገን ሁሉንም በአንድ ላይ አሁን ይሄ ሁሉንም ሞልቼዋለሁኝ። እንደዚህ አድርገን ጨርሰናል። ቀጣይ ደግሞ እግዚአብሔር ከፈቀደ እስፈርጀል የሚባለውን ካወቃችሁ የእሱን መረባ አሰራር እንዴት እንደሚሰራ፣ ማርማራታ ማለት ነው፣ እናያለን። እንደምታዩት በጣም ነው የሚያምረው። በጣም ይጥማል። ሰርታችሁ ያው ከታዘዛችሁም ሰርታችሁ እንደዚህ አሰሪሽን ማስደሰት ትችያለሽ የኔዋ ማለት ነው። ይኸው እንደምታዩት እዚህ ጋር toast ቀብቼ ነው እኔ ለመቅመስ ያህል ቀብቼ ነው። በጣም ነው የሚጣፍጠው። በልቻለሁ በሰዓቱ ማለት ነው። በጣም ነው የሚጣፍጠው። ኑ ጉረሱ፣ ኑ ጉረሱ፣ ኑ ተጋብዛችኋል። እና ውዶቼ አብራችሁ ስለቆያችሁ ከልብ እያመሰገንኩ በያላችሁበት ሰላማችሁ ብዝት ትርፍ እንዲልልኝ እየተመኘሁኝ ቀጣይ በሌላ ስራ እስከምንገናኝ፣ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Like፣ share አድርጉ፣ comment አድርጉ። እወዳችኋለሁ። ከኔ በላይ ደግሞ ፈጣሪ ይውደድልኝ። በያላችሁበት እግዚአብሔር ይጠብቃችሁ። በቅርብ ብትሆኑ ጋብዛችሁ ነበር፣ ግን ከምንም በላይ አሰራሩን ጋብዣችኋለሁኝ። ሰርታችሁ ሞክሩ። አመሰግናለሁ። Bye bye። ደህና ሁኑ።